ለዛሬ ደግሞ እንግዲህ subscribe የምትለዋን button ከዩቲዩብ ቪዲዮአችን ወይም ደግሞ ቪዲዮ upload በምናደርግበት ጊዜ እንዴት ማስቀመጥ እንችላለን የሚለውን እናያለን ማለት ነው። እንግዲህ እንደምትመለከቷት እዚች ጋር subscribe button የምትለዋ እንዴት አድርገን ማስቀመጥ እንደምንችል እናያለን ማለት ነው። ስለዚህ በቀጥታ ወደ ቪዲዮ እንሄዳለን። በመጀመሪያ እንግዲህ በስልካችሁ ለምትጠቀሙ ሰዎች የ Chrome setting ኣችሁን desktop mode በማድረግ በኮምፒውተር የማሳያችሁ በሙሉ በስልካችሁ እንዲታይ ማድረግ ትችላላችሁ። ስለዚህ በቀጥታ ወደ ቪዲዮአችን እንግባ። ዩቲዩብ ላይ ትገባላችሁ። ከዛ በኋላ ልክ እንደተለመደው እንግዲህ እዚች ጋር ከቻናላችሁ ላይ click ታደርጋላችሁ። ከዛም በኋላ እንግዲህ ዩቲዩብ ስቱዲዮ ውስጥ እንገባለን ማለት ነው። እንግዲህ ዩቲዩብ ስቱዲዮ ከገባን በኋላ ከዛ በፊት ማንኛውም ቦታ ገብታችሁ ጎግል ላይ ማለት ነው የምትፈልጉትን ወይም ሎጎ ሊሆን ይችላል፣ የእናንተ የዩቲዩብ channel logo ሊሆን ይችላል፣ ወይም ደግሞ subscribe አድርጉኝ የምትል subscribe free button የምትላለች እዚህ ጋር ለምሳሌ subscribe button free ማድረግ ትችላላችሁ። ከዛ image ውስጥ ትገቡና free የሆኑትን እናንተ ለእናንተ የሚሆኑትን መምረጥ ትችላላችሁ። ለእናንተ የሚሆኑትን ትመርጣላችሁ። ለምሳሌ እኔ ይችኛዋን ልምረጣት። ይችን image መረጥኳት። ከዛ ይችን download ላድርግና ለያዛት። እናንተም save image as ትሉትና save ታደርጉታላችሁ ማለት ነው። Okay፣ save አድርጌዋለሁ። አሁን በቀጥታ ወደ ስቱዲዮ እገባለሁ ማለት ነው። ስቱዲዮ ላይ ከገባሁ በኋላ እችን ወደ ታች dashboard content የምትለዋን ዝቅ ሳድርጋት customization የምትል ትመጣለች ማለት ነው። ስለዚህ እዚህ ጋር customization አንድ ጊዜ click አደርጋለሁ ማለት ነው። እንግዲህ እዚህ ጋር ነው ማለት ነው። Layout፣ branding፣ basic info የሚል አለ። እንግዲህ ምን እናደርጋለን? እዚህ ጋር እንደምታዩት branding የምትላለች branding ን አንድ ጊዜ click አደርጋለሁ ማለት ነው። ከዛ ወደ ታች ትንሽ ዝቅ ሳደርገው ምን የሚል ይመጣልኛል ማለት ነው። እንግዲህ እንደምታዩት video watermark ይላል ማለት ነው። Video watermark እዚህ ጋር እንደምታዩት video watermark ይላል። እዚህ ጋር ከዚህ በፊት የነበረችው ናት። አሁን እንዴት እንደምቀይራት እናያለን ማለት ነው። እንግዲህ ለመቀየር ከፈለግን ይህንን watermark ወይም ደግሞ subscribe አድርጉኝ የምትለዋን button ወይም ደግሞ የእናንተን ሎጎ ከፈለጋችሁ ቪዲዮ ሲያልቅ ወይም ደግሞ end of the video፣ ከፈለጋችሁ ደግሞ custom start time ወይም ደግሞ እናንተ በፈለጋችሁት ሆነ ሰዓት ላይ እንዲታይ ማድረግ ትችላላችሁ። ከፈለጋችሁ ደግሞ ሙሉ ቪዲዮ ከመጀመሪያው እስከ መጨረሻው እንዲታይ ማድረግ ትችላላችሁ። ለምሳሌ እዚህ ጋር እንደምታዩት ለምሳሌ እዚህ ጋር አንድ ቪዲዮ ልክፈት። Okay፣ የኔን ቪዲዮ አንድ ቪዲዮ ልክፈት። እንደምታዩት እንግዲህ እዚህ ጋር ከመጀመሪያው ጀምሮ አንደኛው ቪዲዮ ከአንደኛው ሰከንድ ጀምሮ እቺ subscribe አድርጉኝ የምትል button አለች ማለት ነው። ከፈለጋችሁ ደግሞ ይቺ ጠፍታ ከሆነ ቦታ እዚህ ጋር ስትደርስ እንድትጀምር ማድረግ ትችላላችሁ። ወይም ደግሞ እዚህ አካባቢ ቪዲዮ ሲደርስ እንድትጀምር ማድረግ ትችላላችሁ ማለት ነው። ስለዚህ እናንተ እንደፈለጋችሁ ማድረግ ትችላላችሁ። እኔ ግን entire video አልኩትኝ። ከዛ እዚህ ጋር change የምትላለች change እለዋለሁ። ከዛ ቅድም download ወዳደረግኩት ቦታ ይወስደኛል ማለት ነው። ያ ይችኛዋ ናች ማለት ነው። እኔ የፈለግኳትኝ ይችኛዋ ነች ማለት ነው። ስለዚህ ይችን open እላታለሁኝ። አሁን ይሄ የሚታየው ይሄኛው ሰማያዊው መስመር የእንትኑ image ወይም ደግሞ መጠኑን ነው። ትንሽ ማሳነስ ትችላላችሁ ከፈለጋችሁ። Okay፣ ማሳነስ ትችላላችሁ። ግን ይሄ subscribe ነው የሚለውን ቦታ መሸፈን የለበትም፣ መቆረጥ የለበትም። ከዛ ምን እለዋለሁ? Done እለዋለሁ። Wow! አሁን እንግዲህ እንደምትመለከቱት ያያችሁት ነው። እዚች ጋር እንደምታዩት ምን አለኝ ማለት ነው፣ አስገብቶልኛል ማለት ነው። ነገር ግን ይህንን ስላስገባልኝ ጨረስኩ ማለት አይደለም። በመጨረሻ ምን ማድረግ አለብኝ ማለት ነው? Publish የምትለዋን አንድ ጊዜ publish አደርጋታለሁ ማለት ነው። ስለዚህ publish አልኩት ማለት ነው። አሁን እንግዲህ ስገባ እንዴት እንደሚያሳየኝ እናያለን ማለት ነው። ይህንን refresh ወይም ደግሞ ከመጀመሪያው ላስጀምረው። እስኪ የኛውን ቪዲዮ ልክፈት፣ የኔን ቪዲዮ። Okay፣ ካልቀየረው እስኪ Wow! እንግዲህ እንደምታዩት እዚህ ጋር ስታያችኋለች subscribe ነው የምትለው እዚህ ጋር ቁጭ ብላለች ማለት ነው። ስለዚህ በጣም ቀላል ነው ማለት ነው። በቀላሉ እንዲህ አድርገን subscribe button ኣችንን ወይም ደግሞ lower third button ኣችንን ማስቀመጥ እንችላለን ማለት ነው። ስለዚህ በዚህ አማካኝነት subscribe አድርጉ የሚል notification ከቪዲዮአችን ላይ መጨመር እንችላለን ማለት ነው። ይመቻችሁ።